ጤና ይስጥልን የመጽሐፍን በዜማ ቤተሰቦች እንዴት ናችሁ? የአና ማስታወሻ በቀጣይ ክፍል ተመልሰን መጥተናል። በባለፈው ክፍል አና ያው በተፈጠረው ነገር በጥቃቱ ወደ ድብቅ ቦታቸው ገብተዋል። እዛ ያለውን የቤቱን ሁኔታ ጣሪያ ላይ ነው ያሉት፣ እንዴት እንደሚኖሩ ቀጣዩን ደግሞ ዛሬ አብረን እናያለን። ከአና ጋር እንቀጥላለን ማለት ነው። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ክፍል 2 አሁን ይቀርባል። ተከታተሉን። የአና ማስታወሻ አዶኒስ እንደተረጎመው፣ ተራኪ መክሊት። ቅዳሜ ሐምሌ 11 1942 ዓመተ ምህረት። ውድ ኬቲ፣ አባባ እማማና ማርጎት በየሩብ ሰዓቱ እየደወለ ሰዓት የሚነግረንን የዊስተርቶርን ባለማማ የከተማ ሰዓት የደወል ድምፅ ሊለምዱት አልቻሉም። በደወለ ቁጥር ቆሌያቸው ግፍፍ ይላል። በተለይ የእማማን አትጠይቂኝ። ይገርምሻል፣ እኔ ግን ገና ከመጀመሪያው ነበር የወደድኩት። በተለይ ሌሊት ሌሊት ስሰማው አንድ የልብ ጓደኛዬ የሚያጫውተኝ አይነት ሆኖ ነው የሚሰማኝ። አገር አማን ብሎ ሲኖር የነበረ ሰው ድንገት ብድግ ብሎ ከአንድ ስርቻ ውስጥ ገብቶ ሲሰወር ምን ሊሰማው እንደሚችል ብነግርሽ እንደምትወጂ ገምታለሁ ኪቲ። ግን ልልሽ የምችለው አንድ ነገር ቢኖር ለእኔ ለራሴ ገና በደንብ ግልጽ እንዳልሆነልኝ ነው። አንድ ነገር ግን በእርግጠኝነት ልነግርሽ እችላለሁ። ይሄንን ቦታ መቼም ቢሆን እንደ ቤቴ ልቆጥረው የምችል አይመስለኝም። ይህንን ስልሽ ግን ቦታውን ጠልቼዋለሁ ማለቴ አይደለም። እንደውም ባይገርምሽ ወደ አንድ ለየት ያለ የሽርሽር ቦታ የመጣው አድርጌ እየወሰድኩት ነው። ምናልባት ይህ አባባሌ ላይዋጥልሽ ይችል ይሆናል። ግን እመኚኝ ኪቲ፣ ለእኔ እንደዛ ነው እየተሰማኝ ያለው። ሚስጥራዊው የመደበቂያ ቦታችን በእርግጥም ለመደበቂያ የሰጠ ነው። ምንም እንኳን አንድ ጎኑ ያዘመመና እምግ እምግ የሚል ጊዜያዊ ትንፋግ ያለው ቢሆንም በመላው አምስተርዳም፣ ኧረ እንደውም በመላው ሆላንድ ልልሽ እችላለሁ፣ ሌላ እንዲህ ያለ ምቹ የመደበቂያ ስፍራ ሊኖር የሚችል አይመስለኝም። ለእኔና ለማርጎት የተመደበችልኝ ትንሽ ክፍል መጀመሪያ ላይ እንዴት ወና እንደነበረች አትጠይቂኝ። የኋላ የኋላ ግን እድሜ አባባ አስታውሶ ላመጣልኝ ፖስተሮቼ ግድግዳው ላይ በሙቅ ለጥፌ ለጥፌ ክፍላችንን ክፍል አስመሰልኳት። ማርጎትና እማማ አሁን በመጠኑም ቢሆን ዘና ማለት የጀመሩ ይመስላል። እማማ እንዲያውም ከመነቃቃቷ የተነሳ የመጀመሪያውን ሾርባዋን ለመቀቀል ጉድ ጉድ ማለት ጀመረች። ታዲያ ምን ያደርጋል፣ ሁሉን ነገር ከታታ ከጣደች በኋላ ነገር ዓለሙን ሁሉ ረሳችውና ሳሎን ውስጥ ከነአባባ ጋር ቁጭ ብላ ወሬዋን ስትሰልቅ ሾርባ ተብዬው ውሃውን ጨርሶ አተሩና ፈሶሊያው ከስሎ እየጨሰ ጠበቃት። የመጀመሪያው ሾርባችን በኪሳራ መጠናቀቁ ሳያንስ ክሳዩን ከድስቱ ለማላቀቅና ድስቷን ወደ ቀድሞ የንጽህና ይዘቱ ለመመለስ እማማ ታደርግ የነበረው ከንቱ ድካም በመጠኑም ቢሆን ሰላም ነፍጎን ነበረ። ትናንትና ማታ እራታችንን ከስራችን ወደሚገኙት ቢሮዎች በሚስጥራዊ ደረጃ ወረድንና ሬዲዮ ከፍተን ማዳመጥ ጀመርን። ከየት መጣ ሳልል ድንገት አንዳች ፍርሃት ተጸናወተኝ። የሬዲዮ ድምፅ እኛ ካለንበት አልፎ ቢወጣና የሆነ ሰው ቢሰማውስ የሚል። ወዲያውኑ አባባን ቢሮውን ለቀን ወደ ክፍላችን እንድንወጣ ተማጸንኩት። ያለምንም ማንገራገር ብድግ ብሎ እጁን ትከሻዬ ላይ ጣል ካደረገ በኋላ ደረጃውን መውጣት ስንጀምር እማማም በጊዜው የነበርኩበት የስጋት ስሜት ታወቃት መሰለኝ ወዲያውኑ ተነስታ ተከተለችኝ። ወደ መደበቂያ ቦታችን ከመጣንበት ዕለት ጀምሮ ከምንሰጋባቸው ሌሎች ሌሎች ነገሮችም ነበሩ። ለምሳሌ በሚስጥራዊ ቤታችን ወዲያ ወዲህ ጉድ ጉድ ስንል ጎረቤቶቻችን ይሰሙን ወይ ያዩን ይሆን ወይ የሚል። በእርግጥ ገና በመጀመሪያው ዕለት ነበር ለየመስኮቶቹ መጋረጃ ያዘጋጀንላቸው። ስለ እውነት ለመናገር መጋረጃ የሚለው ስም እንኳን ይበዛባቸዋል። የተለያየ ቀለም፣ የተለያየ ዲዛይን እንዲሁም የተለያየ የመወፈርና የመሳሳት፣ የመሻከርና የመለስለስ ወዘተ የጨርቃጨርቅ ባህሪያት የሚታይባቸውና እኔም ሆንኩ አባባ ጨርሶ በማናቀው የስፌት ሙያ ገብተን እንደ ነገሩ ያዘጋጀናቸው ዘባተሎዎች ናቸው ቢባሉ ሳይሻል አይቀርም። ወጣም ወረደ መስኮቶቻችንን ሸፍነውልናል። በዚህ ላይ እንዳሻን የምንከፍታቸውና እንዳሻን የምንዘጋቸው አይነት አድርገን አይደለም የሰቀልናቸው። ይህንን ጊዜያዊ ምሽጋችንን ለቀን እስከምንወጣ ደግሞ ሳይላወሱ ከግድግዳው ጋር በሚስማር ስለቸነከርናቸው ባሉበት ሁኔታ ይቆዩ ዘንድ የግድ ነው። ታዲያ እነኚህን መጋረጃ ከማለት የጨርቅ ግድግዳ ማለት ከጥያቄ ሳያድን ይቀራል? ስለ ሚስጥራዊነቱ እነ አባባ በእርግጠኝነት ብዙ የሚሉለት ይህ ጊዜያዊ መደበቂያችን ለእኔ ደግሞ እያደር ሚስጥራዊነቱ እያሳሰበኝ መጥቷል። በስተቀኛችን ያለው ህንፃ ከላይ እስከታች ባሉት ወለሎች ላይ ቀኑን ሙሉ ለአፍታ የማይረግብ ቢዝነስ የሚጧጧፍበትና እልፍ አእላፍ ሰዎች የሚርመሰመሱበት ነው። በስተግራችን ደግሞ አንድ የቤት ዕቃዎች የሚያመርት ድርጅት እምብዛም የማይተናነስ ግርግር ሲፈጥር ይውላል። ይህ ማለት ጥንቃቄ ማድረግ ያለብን ወደ ታች ብቻ ሳይሆን ወደ ግራና ወደ ቀኝም ነው ማለት ነው። በእርግጥ ከስራ ሰዓት ውጪ አንድም ዝር የሚል ሰው እንደማይኖርባቸው አባባ ነግሮናል። እንዲያም ቢሆን አንድ የሚያሳስበኝ ነገር አለ። ጠጣር ነገሮችን ድምፅን በጥሩ ሁኔታ እንደሚያስተላልፉ አውቃለሁ። ግድግዳዎች ደግሞ ጠጣሮች ናቸው። ታዲያ ድምጾቻችን በየግድግዳዎቹ አማካኝነት ወደሚቀጥሉት ህንፃዎች የማይተላለፉበት ምን ምክንያት አለ? ስጋቴ የተጋነነ ሊመስልሽ ይችላል ኬቲ፣ ግን የእኔ ብቻ እንዳይመስልሽ፣ የሁላችንም ነው። ማርጎት ክፉኛ የሚያስል በሽታ ይዟታል። ሳል ደግሞ በፍላጎት ሊቆጣጠሩት የሚቻል ጉዳይ እንዳልሆነ ሁላችንም እናውቃለን። ያም ሆኖ ለማርጎት የማሳያ ሰዓቶች መደብንላትና ከተፈቀደላት ሰዓት ውጪ እንዳታስል ገዘትናት። ይህንን ማድረግ ከአቅሟ በላይ መሆኑን ስናውቅ ደግሞ ኮዴይን የተባለውን የሳል ኪኒን አንድ አገር ፍሬ አስዋጥናት። አንገርምም ኪቲ? የሚቀጥለው ማክሰኞ አቶ ፋንዳን ባለቤታቸውንና ብቸኛ ወንድ ልጃቸው ፒተርን ይዘው ወደ እኛ ይመጣሉ። ባለፈው እንደነገርኩሽ ይህንን የመደበቂያ ቦታችንን የሚጋሩን ሶስት ሰዎች እነሱ ናቸው። ታዲያ ማክሰኞ እንዴት እየናፈቀኝ እንዳለ አትጠይቂኝ ኬቲ። የእነዚህ ሰዎች መምጣት ቢያንስ አሁን እየዋጠን ያለውን አስፈሪ ጸጥታ ይሰብረው ይሆናል የሚል ግምት አለኝ። ከምንም ከምንም በላይ ቀንም ሆነ ሌሊት እያስጨነቀኝ ያለው ጸጥታውና የብቸኝነት ስሜቱ ነው። ኬቲ፣ ወደ ውጪ መውጣትና መተንፈስ ያለመቻል ምን ያህል የሚጨንቅ ነገር እንደሆነ ልነግርሽ አልችልም። በዚህ ላይ ናዚዎቹ ካሁን አሁን ከዛሬ ነገ አግኝተው ገደሉን የሚለው የየደቂቃው ጭንቀቴ ስጋዬን እየጨረሰው ነው። ምነው ይህ የሚሆንበት ጊዜ በረዘመና ቢያንስ ከአንቺ ጋር እያወራሁ በከረምኩ። በይ ቻው፣ ተጠራሁ። አርብ ነሐሴ 14 1942 ዓመተ ምህረት። አንድ ወር ሙሉ ዘጋሁሽ አይደል? አትፍረጂብኝ። ስለ እውነት ለመናገር ይህ ያለንበት ቤትም ሆነ ያለንበት ሁኔታ ምንም አዲስ ነገር የማይከሰትበትና እጅግ በሚያታክት ድግግሞሽ የተሞላ ከመሆኑ የተነሳ ላወራሽ የሚገባኝ ለየት ያለ ጉዳይ በየዕለቱ ማግኘት ስላልተቻለኝ ነው። አቶ ፋንዳን ከባለቤታቸውና ከአንድያ ወንድ ልጃቸው ጋር ሐምሌ 13 ቀን መጡና ተቀላቀሉን። እንጠብቃቸው የነበረው ግን ከአንድ ቀን በኋላ ማለትም ሐምሌ 14 ቀን ነበረ። ነገር ግን ከፕሮግራማቸው አንድ ቀን ቀድሞ እንዲነሱ ያስገደዳቸው ጉዳይ ተከሰተ። ከቤታቸው በስተግራና በስተቀኝ ያሉት ቤተሰቦች ሐምሌ 13 እና 16 እንዲቀርቡ ከናዚዎች ጥሪ ደረሳቸው። በዚህ ምክንያት እነ አቶ ፋንዳን ስጋት ስለገባቸው አንድ ቀን ቀድመው ተነሱ። እውነታቸውን ነው። በአንድ ቀን ከመቀደም አንድ ቀን መቅደም ይሻላል። ልጃቸው ፒተር ገና 16 ዓመቱን አልጨረሰም። ሲበዛ ጭምትና ፈዛዛ ነገር ነው። የረባ ጓደኛ ይሆነኛል ብዬ አልጠብቅም። ድመቱን ሞሼ ይባላል ይዞ መምጣቱን ይልቅ ወድጄለታለሁ። አርብ ነሐሴ 21 1942። ሰሞኑን ንባብም ሆነ ጥናት እምቢ እያለኝ ነው። እስከ መስከረም ለራሴ የእረፍት ፍቃድ ልሰጥ ወስኛለሁ። የዛኔ አባባም እንደሚያስጠናኝ ተስማምተናል። ካሁኑ ምን ያህል ነገሮች መርሳት እንደጀመርኩ ሳስበው ስጋት ገባኝ። ኑሯችን ምንም ለውጥ አይታይበትም። እኔና አቶ ፋንዳን ሳንጣላ ውለን አናውቅም። በተቃራኒው ማርጎትን ግን እንደ ነፍሱ ነው የሚወዳት። እማማ አንዳንዴ ለምን እንደ ሕፃን እንደምታየኝ አይገባኝም። ከምንም በላይ የሚያስጠላኝ ነገሯ ይህ ነው። በተረፈ ነገሮች እምብዛም አልከፉም። ፒተርን አሁንም ልወድለት የምችለው ነገር ማግኘት አልቻልኩም። በጣም ልዝዝ ያለ ጉድ ነው። አብዛኛውን ጊዜ አልጋው ላይ ሲንደባለል ወይ ከድመቱ ጋር ሲተሻሽ ነው የሚያሳልፈው። ያልታደለ ለዛ ቢስ። ሐሙስ መስከረም 2 1942። አቶ ፋንዳንና ወይዘሮ ፋንዳን አድርገውት የነበረውን ዱላ ቀረሽ ጸብ ልገልጽልሽ አልችልም። ትልልቅ ሰዎች እንዲህ ሲጨቃጨቁና ሲሰዳደቡ በሕይወቴ አይቼ አላውቅም። እማማና አባባ እንኳንስ ሊጣሉ መግባባት ያቃታቸው ቀን ትዝ አይለኝም። ደግሞ እኮ ኪቲ እንደዛ የሚነታረኩበትን ጉዳይ ብታውቂው ገርሞሽ አታባሪም። ምንም በማይረባ ነገር ነው ላንቃቸው እስኪበጠስ የሚጯጯሁት። ብቻ አያምጣው ነው ኪቲ። በእማማና በወይዘሮ ፋንዳን መሃል ያለው ግንኙነትም ቀላል የሚኮሰኩስ እንዳይመስልሽ። በቋፍ ተቻችለው ነው ያሉት። ለምሳሌ አንዱን ልጥቀስልሽ። የመኝታ ጨርቃ ጨርቆቿን በጋራ ከሚጠቀሙበት ቁም ሳጥን ውስጥ ወይዘሮ ፋንዳን ሶስቱንም አንሶላዎቿን አውጥታ ክፍሏ ውስጥ ደብቀዋለች። የእማማ አንሶላዎች ለሁላችንም ይበቃል በሚል አጉል ብልጠት ማለት ነው። ታዲያ እማማም የወይዘሮ ፋንዳንን ቅዱስ አርአያ ተከተለችልሻ። ያን ዕለት አልጋ ሊነጠፍ ሲል ምንም ሊፈጠር እንደሚችል ራስሽ ገምቺው። የምግብ ማቅረቢያ ዕቃዎችን በተመለከተም ያው ነው። የእኛዎቹን የት ደብቀን የእሷን ብቻ እንደምንጠቀም ሊገባት ያልቻለ ነገር ነው። አውጥታ ለመጠቀም ያልፈለገችበት ቦታ ያለ እንዳይመስልሽ። አጀሬ እማማ ታዲያ እንዳላየ ሆና ዝም ትላለች። እኔ ደግሞ ጥሎብኝ ዕቃ መስበር ስራዬ ሆኗል። ትናንትና የወይዘሮ ፋንዳንን የሾርባ ሳህን ከሰከስኩላት። አለኝ የምትለው የሸክላ ዕቃዋ ነበር። ወይ ወይ አንቺ የማትረቢ ቀልበቢስ ስትል አንባረቀችብኝ። እንደው መቼ ይሆን ከቀልብሽ የምትሆኚው? አንድ የሾርባ ዕቃ ቢተርፈኝ እሱን አመድ ታረጊው። ባየሻት ኪቲ ቤቷ የተቃጠለባት ነው የምትመስለው። አቶ ፋንዳን በተቃራኒው በጣም እየተመቸኝ መጥቷል። በተለይ ይሄን ሰሞን እጅና ጓንት ሆነናል። ያዝልቅልን እንጂ። እማማ ዛሬ ጠዋትም እንደገና እኝኝ ስትልብኝ አረፈደች። ይሄ ነገሯ እንዴት እየታከተኝ እንደመጣ ቢገባት ምን አለበት? አመለካከታችን አንድ አቅጣጫ ሊይዝ የሚችልበት ጊዜ አንድ ቀን ይመጣ ይሆናል የሚል ተስፋ እንኳን በውስጤ የለም። ባለፈው ሳምንት አሰልቺውን የኑሮ ድግግሞሽ በመጠኑም ቢሆን ሰበር ያደረገልን አንድ ነገር ተከስቶ ነበር። ጉዳዩ ስለ ሴቶች የተጻፈ አንድ መጽሐፍና ፒተርን ይመለከታል። ከዚያ በፊት አንድ ነገር ግልጽ ላድርግልሽ። እኔን በተመለከተ ማንበብ የሚፈቀዱልኝና የማይፈቀዱልኝ መጽሐፎች አሉ። እኔም ሕጉን ተቀብዬ የሚፈቀዱልኝን ብቻ ነው የማነበው። ማርጎትና ፒተር ግን አቶ ክሌረር የሚያውሰንን መጽሐፍት ሁሉ ያለአንዳች ገደብ ማንበብ ይችላሉ። ይህን ስለ ሴቶች የተጻፈ መጽሐፍ አባወራዎቻችን ለምን አጠቃላይ ማዕቀብ እንዳደረጉበት ግልጽ አልሆነልኝም። የተከለከለ ፍሬ እንደሚባለው የመጽሐፉ ሚስጥር በተለይ ለፒተር ቁርጠት ሆነበት። ምን ጉድ ቢጻፍበት ነው ቢያንስ ለሱና ለማርጎት ሊፈቀድ ያልቻለው? አሳቻ ጊዜ ሲጠብቅ የቆየው ፒተር እናቱ ከታችኛው ክፍል በጨዋታ መጠመዷን ካጣራ በኋላ መጽሐፍየውን ላፍ አድርጎ ኮርኒሱ ውስጥ ገባና ከግዳዩ ጋር መሸገ። ለሚቀጥሉት ጥቂት ቀናት እንዲሁ ሲያደርግ ቆየ። እናቱ እያደረገ ያለውን ነገር ደርሳበታለች። ነገር ግን አሳልፋ ልትሰጠው አልፈለገችም። አይታ እንዳላየች ሆነችለት። ይሁን እንጂ ብዙም ሳይቆይ ፒተር ከነተከለከለው ፍሬ ከአባቱ እጅ ወደቀ። አቶ ፋንዳን በፒተር ብልግና እንዴት እንዳበደ አትጠይቂ። እጅ ከፍንጅ በተያዘው ልጁ ላይ እንዳንዳች ከወረደበትና መጽሐፉን ከነጠቀው በኋላ ወደዚህ መጽሐፍ ደግሞ ዝር እንዳይል ጥብቅ ማስጠንቀቂያ አስተላልፎ በድል ስሜት አይነት ወዲያ ወዲህ እየተንጎማለለ እራሱን ማረጋጋት ጀመረ። አዋቂ ተብዬዎቹ የሚሰሩትን ስህተት አየሽልኝ ኪቲ? አቶ ፋንዳን በሱ ቤት የአባትነት ኃላፊነቱን ተወጥቶ ልቡ ውልቅ ብሏል። ቀድሞ ነገር መከልከል ለምን አስፈለገ ቢባል አቶ ፋንዳን በቂ መልስ የሚኖረው አይመስለኝም። በዚህ ላይ አንድ ነገር ያለ በቂ ምክንያት ሲከለከል ምን ያህል እንደሚያጓጓ እንዴት መገመት አይችልም? ወጣም ወረደ የፒተር ጉጉት ልቡን በቃ ይብሱን ተጧጧፈ እልሻለሁ። የመጣው ይምጣ እንጂ መጽሐፉን ለመጨረስ ክፉኛ ቆረጠ። እናም ያንን ጉደኛ መጽሐፍ መልሶ በእጁ ሊያስገባ የሚችልበትን መንገድ ብቻ ከማውጠንጠን ሌላ ብትጠሪው አይሰማሽም። ወይዘሮ ፋንዳን እማማን ስለ መጽሐፉ ከማውጠንጠን ሌላ ምን አስተያየት እንዳላት ጠየቀቻት። እማማ ጥቂት አቅማማችና እውነት ለመናገር እኔ በበኩሌ አናን እንጂ ማርጎትን በተመለከተ አብዛኛዎቹ መጽሐፍ ብታነብ ግድ የለኝም አለችና የአፍታ ፋታ ከወሰደች በኋላ በማከታተል ይህኛውን መጽሐፍ ግን ማርጎትም ብትሆን እንድታነበው ፈቃደኛ አይደለሁም በማለት ቁርጠኛ አቋሟን ገለጸች። ይህ በእንዲህ እንዳለ ፒተር ስለ እሱም ሆነ ስለ መጽሐፉ ክትትል ሊያደርግ የሚችል ማንም ሰው የማይኖርበትን ሰዓት ሲያጠና ከቆየ በኋላ አንድ አመቺ ሰዓት አገኘ። ከምሽቱ 1 ሰዓት እስከ 2 ሰዓት ተኩል ሁሉም ወደ ታችኛዎቹ ቢሮዎች ወርደው ሬዲዮ የሚያዳምጡበት ሰዓት። የዚያኑ ምሽት 1 ሰዓት ተኩል ሲሆንና ግራ ሳር ንጹህ ቀኝ ንጹህ ሲሆንለት የተከለከለውን ፍሬና ባትሪ ይዞ ወደ ኮርኒሱ። በእቅዱ መሰረት ከ2 ሰዓት ተኩል በፊት ወርዶ ነገሮችን ወደየነበሩበት መመለስ ነበረበት። ነገር ግን መጽሐፉ እንዲህ በቀላል የሚያቋርጡት አይነት አልነበረምና ኮቴ ሰምቶ ድንገት የባነነው ምስኪን ፒተር ከኮርኒሱ ዘሎ ሲወርድ ከአባቱ ጋር ፊት ለፊት ተፋጠጠ። አሁንም እጅ ከፍንጅ። ኪቲ፣ ከዚህ በኋላ ሊፈጠር የሚችለውን ነገር እኔ ከምነግርሽ አንቺው ብትገምቺ ወደድኩ። ሰኞ መስከረም 21 1942። ዛሬ የምነግርሽ እኛን በተመለከተ ጠቅለል ያለ ዜና ነው። ከየት እንደምጀምርልሽ ግን እንጃ። ወይዘሮ ፋንዳን፣ አዎ ከሷ ልጀምርልሽ። ወይዘሮ ፋንዳን ማለት እንዴት ያለችዋ አስቸጋሪ ሴት መሰለችሽ! በፍጹም የምትችያት አይነት አይደለችም። እኔንማ ለጉዱ ጠምዳ ይዛኛለች። ባወራው ቁጥር ቀንዷ ይቆማል። በሕይወቷ እንደኔ ያለ አፉ የማያርፍ ለፍላፊ ልጅ አጋጥሟት እንደማያውቅ ደጋግማ ትናገራለች። ብቻ በዚህም ብላ በዚያ እኛን የምታናድድበት አንድ ነገር አታጣም። የሰሞኑን አዲስ አመሏን ልንገርሽ። በመጥበሻዎቹም ሆነ በድስቶቹ ውስጥ ትንሽ የተረፈ ነገር ካየች ልታጥባቸው አትፈልግም። እዚያው ክድን አድርጋ ትተዋቸዋለች። ሁሌ እንደምናደርገው የየድስቱን ትራፊ በአንድ ሳህን አድርጋ ዕቃዎቹን እንደማጠብ ታዲያ አንዳንዴ አንዱን ድስት ወይም መጥበሻ ለስራ ፈልገሽው ከፈት ስታደርጊው ጠረኑን የለወጠና ጥጥ ያወጣ ነገር ታገኛለሽ። የዕለቱ የኩሽና ተረኛ ወይዘሮ ፋንዳን ከሆነች ማርጎትን አያድርግሽ። ቁርስ፣ ምሳና ራት ሲሰራባቸው የዋሉት ድስቶችና መጥበሻዎች ሁሉ እሷኑ ነው የሚጠብቁት። ይባስ ብላ ደግሞ ምስኪኗ ማርጎት እንዴት እንዴት እንደምትመጻደቅባት ባየሽ። እኔ የምለው ወይዘሪት ትላታለች የመኝታ ሰዓታችን ሲቃረብ፣ ዕቃዎቹን አታጣጥቢም እዚህ ከምትጎለች? አባባ የሥራ መፍታት ይሁን የሌላ እንጃለት አብዛኞቹ ሰዓቶቹን የሚያሳልፈው የዘር ግንዱን ሲቆጥር ነው። ወረቀትና ብዕር ይዞ አንዱ ጋር ይቀመጥና ዘር ማንዘሩን ሲመዘግብ ይውላል፣ ያመሻል። ወንድሞች፣ እህቶች፣ አክስቶች፣ አጎቶች፣ በእናቱም በአባቱም ወገን ያሉ አያቶች፣ ቅድመ አያቶች፣ ቅምቅማቶች ወዘተ። እኔም ከአጠገቡ ንቅንቅ አልልም። ስለ እያንዳንዳቸው ዘመዶቹ አጠር አጠር ያለ ገለጻ ያደርግልኛል። እንዴት ደስ የሚል ነገር እንደሆነና እንዴት አፌን ከፍቼ እንደማዳምጠው አትጠይቂኝ ኬቲ። አቶ ክሌረን በየ15 ቀኑ ጥሩ ጥሩ መጽሐፎች ያመጣልኛል። በተለይ የሲሲ ቫን ማርስቬልትን መጽሐፎች ልገልጽልሽ ከምችለው በላይ ነው የወደድኳቸው። ሚድሳመር ማድነስንም አራት ጊዜ ደጋግሜ ያነበብኩት። በየመሃሉ የሚፈጠሩት አስቂኝ ሁኔታዎች ድንገት ትዝ ሲሉኝ አሁንም እንደ እብድ ብቻዬን እስቃለሁ ብልሽ ታምኚኛለሽ? የፈረንሳይኛ ቋንቋ ጥናቴን ጠበቅ አድርጌ ይዣለሁ። አስቸጋሪ ከሚባሉት የግስ አረባቦች መሃል በቀን ቢያንስ አምስቱን እሸመድዳለሁ። ፒተርም በበኩሉ የእንግሊዝኛ ቋንቋ መከራውን እያየ ነው። አንዳንዴ ደግሞ ቢቢሲ ስለ ምድረ ሆላንድ የሚያወራውን እከታተላለሁ። ለምሳሌ አሁን በቅርቡ ልዑል በርናንድ የቢቢሲ እንግዳ ነበር።
ልዕልት ጁሊያና በሚቀጥለው ጥር ወር ላይ ትወልዳለች ተብሎ እንደሚጠበቅ ገለጸ። በጣም በጣም ደስ አለኝ። የንጉሳውያኑ ቤተሰብ ጉዳይ ለምን ይህን ያህል ትኩረቴ እንደሚስበው ቀሪዎቹን ቤተሰቦቼን ግራ ከሚያጋባቸው ነገሮች አንዱ ነው። አንድ የሚረብሽ ነገር በድንገት ታወቀኝ ኪቲ። ለካ በቂ ልብስ የለኝም። የቅዝቃዜው ወቅት እየመጣ ነው። እኔ ያለኝ አንድ ባለ እጅጌ ቀሚስና ሶስት አጫጭር የእጅ ስራ ጉርዶች ብቻ ነው። በቤታችን የነበረውን ነጭ የሱፍ ክር ለእጅ ስራ እንድጠቀምበት አባባ ፈቀደልኝ። ለስሙ የሱፍ ክር ይባል እንጂ ጥራቱ እንኳን በጣም የደከመ አይነት ነው። ነገር ግን አሁን ዋናው ጥያቄ ጥራቱ ሳይሆን ሙቀት መስጠት መቻሉ ብቻ ነው። አይገርምሽም ኪቲ? የዛሬን አያድርገውና ልብሶቻችንን የት እንደምናደርጋቸው ይጨንቀን የነበረ ሰዎች ጭራሽ ስለ ልብስ እጥረት የምናወራበት ጊዜ ይምጣ። እንደ ዘበት ከቤት ትተነው የመጣነውን ተይውና በየጎረቤቶቻችን ባደራ የተውነው ብቻ እኮ አንድ አገር ያለብሳል። ምን ዋጋ አለው ኪቲ? ይህ ጦርነት አልቆ ወደ መንደራችን ካልተመለስን የምናገኘው ነገር አይደለም። ለዚያውስ ባላደራዎቹ በሕይወት ሲጠብቁን አይደል? ስለ ወይዘሮ ፋንዳን የሆነ ነገር እየጻፍኩ ነበር። ልክ እንደጨረስኩኝ ከየት መጣች ሳልል ከፊቴ ገጭ አለችብኝ። የማስታወሻ ደብተሬን ድርግም አድርጌ ከደንኩና ቁልጭ ቁልጭ ስልባት የሆነ ነገር ሹክ አላት። አናዬ የኔ ቆንጆ፣ እስኪ በፈጠረሽ የምትጽፊውን አሳየኝ። ወይዘሮ ፋንዳን አልችልም አልኳትና መቁለጭለጬን ቀጠልኩ። ውይ ምን አለበት? ምንም የለበትም ወይዘሮ ፋንዳን፣ diary ን ለማንም ላለማሳየት ስለወሰንኩ ነው። እሺ እንግዲያው የኔ ቆንጆ የመጨረሻውን ገጽ ብቻ አሳየኝ። አልችልም ወይዘሮ ፋንዳን፣ በጣም አዝናለሁ። ነጥቃኝ አለማንበቧ እግዜር ይስጣት እንጂ ኪቲ፣ አንብባው ቢሆን ኖሮ ጉዴ ነበር። በተለይ በመጨረሻው ገጽ ላይ ስለ እሷ የቸከቸኩት እንኳን ለእሷ ለጠላቷ የማይጥም እንደነበር ነው ማወራሽ። ውድ የመጽሐፍን በዜማ ቤተሰቦች፣ የአና ማስታወሻ ክፍል 2ን በዚሁ አጠናቀቅን። በቀጣይ ክፍል እስከምንገናኝ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ሀሳብ አስተያየታችሁን ጻፉልን።